ሰላም፣ እንዴት ናችሁ? የእርግብ ቻናል ቤተሰቦች peace ናችሁ? አማን ናችሁ? እኔ ሰላም ነኝ። ዛሬ ያዘጋጀሁላችሁ ቪዲዮ በጣም እንደምትወዱት ተስፋ አደርጋለሁ። YouTube ቻናላችሁን እንዴት ከፌስቡክ page ኣችሁ ጋር ላይ connect እንደምታደርጉት እሱን አሳያችኋለሁ ማለት ነው። በደንብ ተከታተሉኝ፣ በጣም ይጠቅማል። በተለይ ለጀማሪ YouTuber በጣም ይጠቅም። ስለዚህ ፌስቡክ app ነው የምንገባው። አሁን ፌስቡክ application ኣችንን እንከፍታለን። ከዛ ምንድነው ከላይ ሶስት ነጠብጣቦች አሉ። እሷን ከላይ ያሉትን ስንጫን then እሱ ከተጫን በኋላ page የሚል ይመጣልናል። Then እሱ page የሚለውን click አድርገን አዲስ page እንከፍታለን። Page ከታች ዝቅ ብላችሁ መጨረሻ አካባቢ page የምትላለች። Then እቺን page የምትለዋን click ስታደርጓት then የፌስቡክ page እንዴት መክፈት እንደምትችሉ ያመጣላችኋል ማለት ነው። ይሄን get started በሉት። አሁንም ከዛ create page ትሉታላችሁ። Then እዚህ ጋር create your page፣ ስለ page ኣችሁ ሙሉ መረጃዎች፣ አንዳንድ መረጃዎችን እነዚህን pause አድርጋችሁ ማንበብ ትችላላችሁ። ይህ ሙሉ ስለ ፔጁ ያለ description ነገር ነው። ስለዚህ ይህንን አንብቡት እናንተ። አሁን ወዴት ነው የምንሄደው? Get started የምትለዋን ትነካላችሁ መጀመሪያ። ከዛ እዚህ ጋር መጣ "What do you want to name this page?" Then የ page ኣችሁን name ምን ነው ማለት የምትፈልጉ፣ በተለይ ከዩቲዩብ ቻናላችሁ ጋር ተመሳሳይ ቢሆን አሪፍ ነው። እኔ ለምሳሌ አሁን የዩቲዩብ ቻናል ልጻፍ፣ እርግብ ብዬ ልጻፍ እኔ። እርግብ አልኩኝ። Then ከታች next ላሉ። Next ትሉት ምንድነው website አላችሁ የላችሁ የሚላችኋል። Then website ካላችሁ website ኣችሁን name ትጽፉታላችሁ። ከሌላችሁ ግን እንዳል jump ነው የምታደርጉት። ይህን ከሞላን በኋላ ነው ይመጣል። አሁን እዚህ ላይ add category ነው። ዩቲዩብ የምትሰሩት ዩቲዩብ ምን አይነት ነው ዩቲዩባችሁ ነው። ስለዚህ ጋር ይህን plus sign ኗን add category የምትለዋ ላይ click ስታደርጉት አለ የተዘረዘረ ውስጥ ላይ option። ከነዚያ ውስጥ እናንተ የምትፈልጉትን ሰው በቀላሉ ሰው የሚፈልገውን አይነት መርጣችሁ ታደርጋላችሁ። Then ምን እንደምናደርገው አሁን add category የምትላች plus ምልክቷ አለች። ስለዚህ እሷን plus ምልክቷን ስጫናት ወደዚህ ዝርዝሮች ይዞን ይሄዳል። ከእነዚህ መካከል እናንተ scroll እያደረጋችሁ ብዙ ኦፕሽኖች ታገኛላችሁ። ከነዚህ ኦፕሽኖች መካከል ትመርጣላችሁ። እኔ ለምሳሌ personal blog የሚለው መርጥ። አሁን እዚህ ጋር እንዳላችሁ ደግሞ ሌላ መጨመር ትችላላችሁ። ከዛ ከጨመራችሁ በኋላ next ነው የምትሉት። ግን እኔ personal blog ብቻ ከምለው ሌላም ልጨምርበት። እስከ ሶስት ያስጨምራችኋል። እዚህ ላይ እንደምታዩት ከታች እንደምታስታነቡ እስከ ሶስት ድረስ መጨመር ትችላላችሁ። እኔ ለምሳሌ ልጨምር፣ personal blog የምትለዋንና አሁን እንደገና ደግሞ ተመልሼ just for fun የምትለዋን ልምረጥ። ከዛ በኋላ ምን የምታደርጉት next። ከዛ ላይ do you have website? እኛ የለንም፣ ከታች ነው next የምንለው፣ እኔ ስለሌለኝ ነው። እዚህ ጋር add image to this page ነው። Then እዚህ ጋር background image እና profile image አስገቡ ይላችኋል። ስለዚህ እናንተ የምትፈልጉትን background image እና profile ታስገባላችሁ። ልክ ይህን click ስታደርጉ ዝም ብላችሁ ባዶ ላይ ወደ image ወደ ተጠራቀመበት ቦታ ይዟችሁ ይሄዳል። Simply እናንተ click ማድረግ ብቻ የሚጠበቅባችሁ። እኔ background image አስገባው። Then ለ profile አሁን profile የምትለዋ ላይ click ሳደርገው ይዞኝ ይሄዳል። ከዛ አሁንም አመጣው። Process እያደረገ ነው። እዚህ በኋላ done ትሉታላችሁ። Done ካልን በኋላ እዚህ ላይ ምንም አያስፈልግም። ስለዚህ ቀጣይ አሁን ጨርሰናል። ስለዚህ ቀጣይ ስራችን የሚሆነው ምንድን ነው? ይህንን ዘግተን እንወጣለን።
Then ይህን ዘግተን ከወጣን በኋላ ወደ Chrome ነው የምንሄደው። አሁን already የፌስቡክ page ኣችን create አድርገን ጨርሰናል። ከዛ የሚጠበቅብን ቀጣይ ምንድነው? ይህን page ከ YouTube ቻናላችን ጋር እንዴት ማገናኘት እንችላለን የሚለው ነው። ስለዚህ ወደ Google Chrome ነው የምንገባው። አሁን Google Chrome እንገባና then ምን ብለን እንጽፋለን? Google Chrome ላይ fbapps.us ብለን search እናደርጋለን። ቅድሚያ ግን በስልክ ከሆነ የምንሰራው እዚህ ጋር ስልካችን ወደ desktop mode መቀየር አለብን። ከ PC ጋር ወይም ከላፕቶፕ ጋር ተመሳሳይ አይነት feature እንዲኖረው። ስለዚህ ከላይ ሶስት ነጠብጣቧን ተጭነን ከዛ desktop site የምትላለች እሷን ነገር እናበራታለን። ከዛ ይሄ ሙሉ በ PC mode ይሆናል። Check ማድረግ አለባችሁ። ይህንን ወደ እንትን እንዳያስቸግራችሁ ነው በተለይ። ስለዚህ check ማድረግ አለባችሁ desktop mode መሆኗን። አዎ desktop mode ነው። ስለዚህ ከዚህ ጋር እንመርጣለን። ከታች ዝቅ ብለን ምን ነው የምንለው? ብዙ አማራጮች አሉ። ከነዚህ መካከል YouTube የሚለውን ነው የምንመርጠው እኛ። YouTube የምንለውን ስንመርጥ ራሱ መራን። ከዛ add app to your page፣ አሁን ወደ page ኣችን ልንሄድ ነው። ወደ Facebook page create ወዳደረግነው page ይዞን ይሄዳል ማለት ነው። እዚህ ጋር ያስመርጠናል። ብዙ page ኦች ለምሳሌ ከፍተን ከሆነ ያስመርጠናል። እዚህ ጋር Facebook page የምትላለች፣ then እሷን click ስታደርጓት እኔ ለምሳሌ ሁለት ነው ከፍቼ ነበረ። ስለዚህ አሁን የከፈትኩትን እችኛዋን ልምረጥ። Then add page to tab ትሉታላችሁ። አሁን load እያደረገ ነው፣ እየቆጠረ ነው። የፌስቡክ page መጣችሁ። Then ፌስቡክ ላይ የምንሞላቸው setting ኦች ስላሉ ነው ወደዚህ ያመጣን። ዞሮ እዚህ more የሚለዋ ላይ ትገባላችሁ። More ካላችሁ በኋላ YouTube የሚለውን ትመርጡለታላችሁ። YouTube ከዛ እሱን ከመረጥን በኋላ load እያደረገ ነው። URL ወይም የዩቲዩብ ቻናላችን ID ማስቀመጥ መቻል አለብን። Then የእሱን መሙያ ቦታ ያመጣልናል። እዚች ጋር YouTube channel ID or playlist ID የምትላለች። ስለዚህ እችን ነገር በጣም ወሳኝ ናት። እችን ነገር እንዳትረሱ። እችን ከረሳችሁ ሁሉም ነገር መገናኘት አይችልም። ID በጣም ወሳኝ ነው። ስለዚህ ID ያችን ፈልገን መምጣት አለብን። የት ነው የምንፈልገው? YouTube ቻናላችን እንድን ነው የምናመጣው። ስለዚህ ምን ነው የምናደርገው? አሁን ወደ YouTube እንመለሳለን። ዩቲዩባችን ላይ እንሄድና profile ኣችን ላይ click እናደርጋለን ከ right corner ላይ። Then your channel የምትለዋን click ስታደርጉት ወደ እናንተ ቻናል ይመራችኋል። ከዛ እዚች ላይ አሁንም profile ኧ ላይ click ስናደርግ URL ኣችን እዛ ውስጥ እናገኘዋለን ማለት ነው። ስለዚህ የሚጠበቅብን URL ኣችን profile ኣችን click ማድረግ ነው የሚጠበቅብን። ከዛ እዚህ ጋር ይመጣል። እዚህ ጋር basic info የሚለው ላይ ትገባላችሁ። ከዛ ዝቅ ብላችሁ URL፣ channel URL የምትላለች። Then ይቺንም ሙሉዋን ከፈለጋችሁ መቁረጣችሁ መውሰድ ትችላላችሁ። ኋላ ግን ሙሉዋን ኮፒ በሏት እና እዛኛው ላይ እናስተካክለዋለን። Then copy ብለን ያዝን አሁን። ከዛ ዙረን ወደ ፌስቡክ page ኣችን እንገባለን። አሁን then እሺ ጋር መተን paste እናደርጋታለን። Then እዚህ ላይ የሚጠፋ ነገር አለ። እስከ ማን መሰላችሁ? https www youtube.com channel ምናምን የሚለው እሱ ሙሉ አያስፈልግም። መጨረሻ ላይ ዝብርቅርቅ ላይ የተጻፉት ጽሁፎች ናቸው normal ID፣ የዩቲዩብ ID የሚባሉት። ስለዚህ ምንድነው እስከ U ድረስ፣ መሀል ላይ U የምትል letter አለች። እስከዛች ድረስ ያለውን፣ ከዛ ወደ ኋላ ያለውን ሁሉ እናጠፋዋለን። U እስክትቀር ድረስ ይህም ሁሉ እናጠፋዋለን። Then የዩቲዩብ ቻናላችን ID ይቺ ናት። አሁን then ይችን ከሞላን በኋላ ምንድነው የምናደርገው? ወደ ታች ዝቅ ብለን አሁን የምናስተካክለው setting አለ። ምንድነው እዚህ ጋር autoplay እና load more videos የሚሉ ነገሮች አሉ። እነሱን ነገሮች yes yes ማለት አለብን። ልክ አንዱ ቪዲዮ ከጀመረ በኋላ ዝም ከፍተን ዝም ካልነው ቀጣዩ ተከታታይ እንዲጫወትልን ለማድረግ ነው። ይህን yes እንለዋለን። ቀጣይ ደግሞ አሁን ብዙ ቪዲዮ መልቀቅ እንደምንችል Load more videos የሚለውን እሱንም yes እናደርገዋለን። Then እሱን ካደረግን በኋላ save setting እንላለን። Save setting፣ ሌላ ነገር የምትነኩት ነገር የለም። Save ብቻ ብላችሁ ማውጣት ነው። Then እዚህ ጋር አሁን load እያደረገ ነው። Already ከዩቲዩባችን ጋር connect አድርጓል። ይኸው መጨረሻ የለቀቁት ቪዲዮ እኔ መጣልኝ ማለት ነው አሁን። ስለዚህ እዚህ ዝቅ ስትሉ አሁን ቀደም የለቀቃችኋቸው ሙሉ ቪዲዮዎች እዚህ ጋር ይቀመጣሉ። እዚህ ቻናላችሁ ውስጥ ገብተዋል ማለት ነው። ዝቅ እያላችሁ ሲሄዱ ይኸው በቀኝ በግራ የመጡት ሁሉም ቻናላችሁ ላይ የተቀመጡት ወይም upload ያደረጋችኋቸው ቪዲዮዎች ናቸው እነዚህ። Then በዚህ መልክ ዩቲዩብ ቻናላችሁን ከፌስቡክ page ኣችሁ ጋር ማገናኘት እንችላለን ማለት ነው። ከዛ ለምሳሌ ይህንን play ብለው then እዚህ ጋር ያለው like የሚደረግላችሁና የሚታይላችሁ view የሚቆጥረው ከየት ነው? ከዩቲዩብ ነው። ስለዚህ ይሄ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ይመቻችሁ።